ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። በኢትዮጵያ በዝቅተኛና መካከለኛ የኑሮ ደረጃ ላይ ላሉ ዜጎች ከባንኮች ብድር አግኝተው ሕይወታቸውን ለማሻሻል የሚችሉበት እድል ጠባብ መሆኑ ይገለጻል። እነዚህን የህብረተሰብ ክፍሎች ተጠቃሚ በማድረግ በኩል መልካም ተሞክሮ ያለውን አንድ የህብረት ስራ ማህበር የስራ እንቅስቃሴ ሪፖርተራችን ቅድስት ማሞ እንደሚከተለው ታስቃኝናለች።
ወይዘሮ ቅድስት ተምትም ለዓመታት ቤተሰባቸውን ያስተዳድሩባት የነበረችውን አሮጌ ታክሲ በአዲስ ተሽከርካሪ ቀይረው እፎይ ብለዋል። ከቁጠባና ብድር ተቋም በተመቻቸላቸው እድል ተጠቃሚ የሆኑት ወይዘሮ ቅድስት አሁን ላይ ሕይወታቸው መሻሻሉን ይናገራሉ።
ድሮ የነበረው የአሮጌ ላዳ ነበረ። የአሮጌ ላዳ ለመስራትም አስቸጋሪ ነበረ። በሁሉ ነገር በነዳጅም በምንም አስቸጋሪ ነበረ። አሁን ግን በአበዳሪ ተባብሮን ብዙ ባንኮች ያልተሳካልንን አሚጎስ በብድር አሳክቶልን አዲስ መኪና እንድንረከብ አድርጎናል። ወደፊትም እኔ አብሬ ለመሄድ እፈልጋለሁ። ተበድሬ ብድሬን በወቅቱ እየከፈልኩ የመስራት እቅድ አለኝ።
የዛሬ 12 ዓመት በ50 ብር የአባላት ቁጠባ በ9 ሺ ብር ካፒታል የተቋቋመው አሚጎስ የቁጠባና ብድር ህብረት ስራ ማህበር አሁን ላይ ቁጠባውን 1 ሺ ብርና ከዛ በላይ በማድረግ ካፒታሉን ግማሽ ቢሊዮን ብር ማድረሱን መስራችና ስራ አስኪያጁ ፍጹም አብርሃ ይገልጻሉ። ዛሬ የደረሰበትን የማበደር አቅም በመግለጽ
Maximum loan ኣችን 12 ሚሊዮን ነው። 12 ሚሊዮን ለአንድ ባለሀብት ምንም ማለት ላይሆን ይችላል። ለአንድ middle income ሰው ግን ምናልባት ቤት ሊገዛለት ይችላል፣ መኪና ሊገዛለት ይችላል፣ ቢዝነስም ሊያንቀሳቅስለት ይችላል ማለት ነው። ስለዚህ በዚሁ የኛ የ cooperative financial cooperative sector generally either ለ low income group ነው የሚሆነው ወይ ደግሞ ለ middle class ኡ ነው more of የሚሆነው ማለት ነው። የምንይዛቸው ንብረቶች still ከባንኮች ይለያሉ። የደሞዝ ዋስትና ይዘን እናበድራለን። ስለዚህ አንድ ሰው የደሞዝ ዋስትና ይዞ በመምጣት ብድር መውሰድ ይችላል ማለት ነው። 100 ሺህ፣ 200፣ 400 ሺህ ድረስ በደሞዝ ዋስትና እንደ መጠኑ የደሞዝ ዋስትና መጠንና የሚመጣበት institution matter ያደርጋል።
የመሰል የቁጠባና ብድር ህብረት ስራ ማህበራት ቁጠባ የሀገሪቱን ባንኮች አቅም እየገነባ መሆኑን ነው ስራ አስኪያጁ የሚናገሩት።
ለአባላቶቻችን እንከፍላለን፣ ጥሩ ትርፍ እናካፍላቸዋለን። መንግስትም tax free ስለሚያደርገን ብድር ከባንክ የማያገኙት access በቀላሉ ከኛ እንዲያገኙ ይጠቅማል። የቁጠባ culture ኣቸው more እንዲማሩ ያደርጋል፣ learn እንዲያደርጉ ያደርጋል። ስለዚህ ደግሞ ተሰብስቦ ደግሞ የ central fund ኡን የባንኮቹን አሁን በነ አሚጎስ እና ሌሎች cooperative ኦች የተሰበሰበው ብር ወደ ባንክ ነው የሚሄደው። ባንክን ደግሞ ለትልልቅ investor ኦች እና ባለሀብቶች ያበድርበታል ማለት ነው።
አሁን ላይ ከ8500 በላይ አባላት ያሉት ማህበሩ በአዲስ አበባ አራት ቅርንጫፎችን ከፍቶ አገልግሎት እየሰጠ ይገኛል። በቅርቡ ከአዲስ አበባ ውጭ በአዳማ፣ በሐዋሳ፣ ባህር ዳርና መቀሌ ቅርንጫፎቹን በመክፈት የአባላቱን ቁጥርና ተጠቃሚነት ለማሳደግ እንደሚሰራም ተጠቁሟል። በፈረንጆቹ 1870ዎቹ አካባቢ በጀርመን እንደተጀመረ የሚነገርለት የቁጠባና ብድር ህብረት ስራ ማህበራትን የማቋቋም ስራ ዛሬ ላይ ከ2 ትሪሊየን ዶላር በላይ ገንዘብ በቁጠባ የሚሰበሰብበት መሆኑን መረጃዎች ያመለክታሉ።
የኢትዮጵያ ንግድ ባንክ የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ቃል የደንበኞች አገልግሎት ወርን አስጀመረ። በማስጀመሪያ መርሃ ግብሩ ላይ እንደተገለጸው የባንኩ ደንበኞች ቁጥር ከ45 ሚሊዮን በላይ ደርሷል።
ተመልካቾች፣ እዚህ ዜና ላይ ቆይታ እናደርጋለን። ተጨማሪ መረጃ ልታደርሰን ባልደረባችን ኤዶም አማረ በቀጥታ መስመራችን ላይ ነው የምትገኘው። ኤዶም፣ እንደምን ዋልሽ? ባንኩ ያዘጋጀው የደንበኞች ወር ዋና ዓላማ ምንድን ነው የሚለውን አጠር አድርገሽ ግለጭልን።
አመሰግናለሁ ናቸው። እንግዲህ የኢትዮጵያ ንግድ ባንክ የላቀ አገልግሎት ደስተኛ ደንበኛ በሚል ከዛሬ ከታህሳስ 24 ጀምሮ ለመጪዎቹ 4 ሳምንታት የሚቆይ የደንበኞች አገልግሎት ወርን በይፋ አስጀምሯል። በዚሁ መርሃ ግብር ላይ እንግዲህ የገንዘብ ሚኒስትሩና የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ አህመድ ሽዴን ጨምሮ በርካታ የስራ ኃላፊዎች ተገኝተው ነበረ። የባንኩ ደንበኞችም እንደዚሁ በዚሁ መርሃ ግብር ላይ ተሳታፊ ነበሩ። እንግዲህ ይህን መርሃ ግብር ባንኩ ያዘጋጀበት ዋነኛ ምክንያት ተብሎ የተነሳው ምንድን ነው? ባንኩ ወደ ደንበኞች በመቅረብ ደንበኞች የሚያጋጥሟቸውን የአገልግሎት ችግሮች ለመፍታት እንዲሁም ደንበኞችን ለማክበር ወደ ደንበኞችም አንድ እርምጃ ለመቅረብ እንደሆነም እንግዲህ በመርሃ ግብሩ ላይ ተገልጿል። በዚህ በአንድ ወር ቆይታ ውስጥ በርካታ ተግባራት የሚከናወኑ ነው የሚሆነው። ከነዚህም መካከል እንግዲህ ባንኩ በሁሉም ቅርንጫፎቹ ከደንበኞቹ ጋር ውይይትን የሚያካሂድ ነው የሚሆነው። በዚህ እኔ በምገኝበት በዋናው መስሪያ ቤት ደግሞ የሚካሄድ አውደ ርዕይም እንደዚሁ አለ። ሌላኛው ተጨማሪ በዚህ በአንድ ወር ውስጥ የሚካሄደው መርሃ ግብር ደግሞ የባንኩ ሰራተኞች የሚጠበቅባቸውን የማህበራዊ አገልግሎቶች እንደዚሁ ወጥተው አገልግሎት የሚሰጡበት ሁኔታ ነው ያለው። እንግዲህ በዚህ መርሃ ግብር ላይ ንግግር ያደረጉት የባንኩ ፕሬዝዳንት አቶ አቤ ሳኖ እንዳሉት ባንኩ ደንበኛ ተኮር ለማድረግ በስፋት እየተሰራ እንደሆነ ተናግረዋል። እንደዚሁም ደግሞ በባንኩ ላይ የሚነሱ የትኛውንም የአገልግሎት ችግሮችን ከደንበኞች ጋር በመነጋገር በዚህ በአንድ ወር ውስጥ ያሉትን ችግሮች ለመፍታትም እንደዚሁ በትጋት እየተሰራ እንደሆነም ተናግረዋል። ለጊዜው ያለኝ መረጃ ይህንን ይመስላል። ይህንንና ሌሎችንም መረጃዎችን ጨምረን እንግዲህ በምሽት የዜና እወጃችን ላይ በስፋት የምንመለስበት ነው የሚሆነው ናቸው።
ኤዶም አማረ፣ በቀጥታ መስመራችን ላይ ተገኝተሽ ላደረስሽን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሆንልሽ። ወጣት ዞሮባቤል ሰዲቃ ይባላል። ከ8 ዓመታት በላይ በጋዜጠኝነት ሙያ አገልግሏል። ከሀገር ውስጥ የሚዲያ ተቋማት አልፎ በውጭ ሀገር ታዋቂ ተቋም ውስጥም በጥሩ ደሞዝ መስራቱን የሚገልጸው ወጣቱ የነበረበት ምቾት ሳያዘናጋው የራሱን ስራ የመጀመር ህልሙን ማሳካቱን ይናገራል። ሪፖርተራችን ኤዶም አማረም ከወጣቱ ጋር ቆይታ አድርጋለች። ታሪኩን ከራሱ አንደበት አብረን እንከታተል።
ዘሩባቤል ሰዲቃ እባላለሁ። የድርጅቴ ስም ወርቅ ጠላ ነው የሚባለው። ከዚህ በፊት ይህን ስራ ከመጀመሬ በፊት ሚዲያ ላይ ነበረ የምሰራው፣ ጋዜጠኝነት ነበረ የምሰራው። ወደ 8 ዓመት ተኩል አካባቢ በጋዜጠኝነት ቆይቻለሁ። በአገር ውስጥም በውጭ ሚዲያዎች ላይም ሰርቻለሁ በደንብ እና እዛ ላይ እየሰራው ነው። ግን ከድሮም ጀምሮ የግል ስራ መስራት ፈልግ ነበር። የራሴ ነገር ቢኖረኝ ብዬ አስባለሁ። ሁሌም ከልጅነቴም ጀምሮ የሆነ ቢዝነስ ቢኖረኝ የሆነ ነገር ባረግ ያው አብዛኛው ሰው ያስበዋል ብዬ አስባለሁ። ግን ምንድን ነው የምሰራው፣ እንዴት ነው የምሰራው የሚለውን አላቅም ነበረ። ይሄ ተቀጥሮ ስትኖሪ የሚሰማሽ የሆነ security አለ። ምንም ቢሆን ወሩ መጨረሻ ላይ ደሞዝ አለ። እሱ ነገር ትንሽ የሆነ የመረጋጋት ስሜት ይፈጥራል። ይሄኛው ደግሞ ባህሪው ለየት ያለ ነው። የሚጨበጥ ነገር የለውም። ዛሬ አሪፍ ሊሆን ይችላል፣ ነገ ደግሞ ተመልሶ አንዳንዴ ነገሮች እንዳሰብሽው ላይሆን ይችላል። አብዛኛውም ሰው ደግሞ ያስፈራራሻል። እንዴ ባይሳካልስ፣ ባይሆንስ፣ ይህን የመሰለ ስራ ትተህ እንዴት እንደዚህ አይነት ነገር ውስጥ ትገባለህ ተብዬ ነበረ ብዙ ጊዜ ጓደኞቼም ማቃቸውም ሰዎች እና እሱ ነበረ ለእኔ ከባድ የነበረው ስራውን መልቀቁ። ከለቀቁኝ በኋላ ግን ብዙም አምኜበት የገባሁት ስለሆነ ጠላ ቤት የሚለው ላይ ወደ 3 4 አማራጮችን ነበር የዘረዘርኩት ለመስራት። ከነዛ መሀል እንግዲህ ይሄኛው ጠላ የሚለው ተሽሎ ተገኘ። ያው የሆነ ረጅም ጊዜ ፈጅቷል። አንድ 4 ወር 5 ወር በላይ ፈጅቷል እስኪጀመር ራሱ ማለት ነው። ለብቻው ቤት ተከራይቶ ባለሙያዋን አስገብቼ እህል ተገዝቶ መጥመቂያ ሮቶች፣ ትልልቆቹ ጀሪካኖች፣ ብዙ ብዙ የሚያስፈልጉ እቃዎች አሉ። እንደገና ደግሞ ሙከራ የሚባል ነገር ነበረ። ጠላው እንዴት ነው ቢሰራ ለገበያ ከመቅረቡ በፊት ምን አይነት ጠላ ነው ልሸጥ ያሰብኩት የሚለውን የባለሙያንም sample አሰርቼ ሰዎችን አስቀመስኩኝ። ብዙ ሰዎችን ብዙ ሰው ወደደው እና እኔም confidence ተሰማኝ። ትንንሽ ቤቶች ላይ ነው ጠላ መጠጣት የተለመደው እና ሀሳቤ የነበረው ቆንጆ ዘመናዊ ቤት ሆኖ ሰው ልክ ሲገባ ጠላ ቤትን እንዳያስብ ሌላ አይነት ቤት ዘመናዊ ቤት የገባ እንዲመስለውና ግን ደግሞ የሚሸጠው ባህላዊ ነገር ጠላው እንዲሆን ነበር ሀሳቤ። እንግዲህ ያው በተቻለ መጠን እሱን ተግባራዊ ለማድረግ ሞክሬያለሁ። እንግዲህ 2015 ታህሳስ ላይ ነበር የተከፈተው። አሁን ሁለተኛ ዓመቱን ይዟል። አካባቢው ሰው ጓጉቶ ነበር። ምን አይነት ጠላ ይዞ ቢመጣ ነው ይሄን የመሰለ ቤት ጠላ እየሸጠበት ያለው ብሎ ቀመሱት። ሰው ወደደው። መጀመሪያ አካባቢ በጣም ቆንጆ ነበረ፣ አሪፍ ነበር። ብዙ ሰው ወደደው፣ በጣም ተጠጣ፣ ለመደ። አንድ 6 ወር በደንብ ነበር እንትን ያለው፣ ሰው ተቀበለው። አልተቸገርኩኝም ተቀባይነት ማግኘቱ ላይ። ግን የስራው ደግሞ የራሱ ሌሎች ፈተናዎች ደግሞ አሉት። እህል እንደፈለግሽው ላታገኝ ትችያለሽ። የብቅል እህል ይጠፋል። ጌሾ የሆነ ሰዓት መንገድ ተዘጋ ተብሎ ጌሾ ይጠፋል ምናምን፣ የዛኔ ስራው ይቆራረጣል። ሌሎች ሌሎች technical የሆኑ ነገሮች አሉት፣ ከጣዕም ጋር፣ ከውፍረት ጋር፣ ከመቆምጠጥ ጋር የተያያዙ እንደዚህ አይነት ነገሮች ትንሽ challenge ነበራቸው። እኔ ጋ አሁን ሁሉም አይነት አለ። መጥቶ መጠጣት ለሚፈልግ ሰው እዝቹ አንድ ቺን ጣሳ ጠጥቶ መሄድ ለሚፈልግ ሰው እቺ 40 ብር ነች። በሊትር ለሚያዝ ሰው ደግሞ 1 ሊትር 100 ብር ነው። አንድ ጀሪካን 20 ሊትሩ ሲታዘዝ 2000 ብር ማለት ነው። በብዛት አሁን ሰዎች ለበዓላት፣ ለማህበር ምናምን ሲያዙ አንድ ጀሪካን ነው የሚያዙት፣ 20 ሊትሩም ማለት ነው። እሱ በሊትር 100 ብር 2000 ብር ማለት ነው 20 ሊትሩ የሚሸጠው። ስጀምረው ማስበው የነበረው ወደ መሀል ወደ ከተማ ወጣ ብዬ የጠላዬን ባስተዋውቅ ደስ ይለኛል። ብዙ የቀመሱት ሰዎች ይሄ ጠላ እዚህ አካባቢ መሆን የለበትም፣ ተደብቀሃል፣ ወደ መሀል ከተማ መውጣት አለብህ የሚሉኝ አሉ። ወደ መሀል ከተማ ይዘው ብትወጣ ቆንጆ ይሆናል የሚሉ ብዙ አስተያየቶች አሉ ከደንበኞች የማገኙና የመጀመሪያው ቢሳካለኝ እቅዴ ወደዛ ወደ መሀል ከተማ አካባቢ ላይ በደንብ ለአብዛኛው ሰው ተደራሽ መሆን እሱን እንፈልጋለሁ። ከዛ ውጪ ግን በደንብ በሰፊው ሲሆን ደግሞ በዘመናዊ መንገድ፣ አሁን በባህላዊ መንገድ እናቶቻችን በሚሰሩት መንገድ ግን በሰፊው ነው እየሰራሁት ያለሁት። ቀጣዩ step እንዲሆንልኝ የምፈልገው ቢሳካልኝ ዘመናዊ በሆነ መንገድ በደንብ በደንብ በዘመናዊ መንገድ ሰፋ ያለ ቦታ ተይዞ መቁላት አካባቢ ላይ፣ ብቅል ማብቀል ላይ ምን እነዚህ አይነት ነገሮች ላይ በዘመናዊ ማሽኖች ሆኖ ወደዛ ደረጃ ባደርሰው ደስ ይለኛል።
ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።